ሰላም አለይኩም፣ እንዴት ናችሁ? ነገሩ ምን ደህንነት አለ? ምን ሰላም አለ? ምንም ሰላም የለም እኮ። እኔ ብላችሁ ግን ሰው በምን እንጣላ ነው እንዴ? ሰውን በምን የሆነ ነገር የሆነ ጠቅ እናደርግ። እኔ እኮ ከአቅሜ በላይ የሆነብኝ የሰው ነገር ነው ታውቃላችሁ። የሰው ነገር ቆይ ተወኝ እናንተ ተወኝ፣ ተወኝ፣ ተወኝ። ያቺ ትነሳና አልማዝ ሀይቅ የገባ ጊዜ ነው የጮኽሽው፣ ለሌላ ዜጋ አልጮኽሽም። የቆቦ የራያ የማን የማን እንደዛ ሲጎዱ ጮሂ ብትባይ አልጮኽሽም። አልማዝ ሀይቅ የገባ ጊዜ ነው አሁን ትዝ ያላት እንጂ ድምፅ አልሆነችም። ኧረ እባክሽ ምነው አልማዝና ጦርነቱን ያመጣችሁ፣ አልማዝና ጦርነቱን የፈለቀችው አልሽ? እኔ እኮ እንዳንቺ ተራ ሰው ነኝ። ተራ ሰው፣ አንቺ ተራ ሰው ነሽ። እኔ ድምፅ መሆን ከቻልኩ አንቺ ድምፅ መሆን ትችያለሽ። የሀራ ሰው፣ የራያ ሰው፣ የቆቦ ሰው፣ የብዙ አገር ሰዎች የት ነው የተፈናቀሉት? ወደ ሀይቅ አይደለም፣ ወደ ደሴ አይደለም፣ ወደ ኮምቦልቻ አይደለም፣ ወዴት ነው የሄዱት? ንገሪኝ እስኪ። እኔ ጮኽ አልጮኽ ምንም የማመጣው ነገር የለኝም። ዱአ አድርጉ፣ ዱአ አድርጉ እንጂ ያልኩት እኔ ሌላ አላልኩም። ብጮህስ ወጥቼስ ብጮህስ ባለቅስስ የፈለግኩትን መሆን እችላለሁ። መብቴ ነው። ምን አገባሽ? ምን አገባ? ተዘብስባችሁ ስለ ዘር ስበከው፣ ቁረጠው፣ ፍለጠው፣ ወዳ ሂድ የሚኒሳ ስትሉ የምትሉት እናንተ አይደላችሁም እንዴ? እኔ አልማዝ አይደለሁም። ቁረጠው፣ ፍለጠው፣ ጀግና ፋኖ፣ ጀግና እንትና። ወንዶችማ በቃ ምንም ስራ የላችሁም። ቢጠና ቢጠና በወረቀት ትጽፍና እንትን ምንድን ነው የምትጽፈው? ግጥም ትጽፋለህ። ወይም ደግሞ እንደዚህ ተደራጅተህ የሆነ live ትገባለህ፣ ስትከራከር ትውላለህ። ስትከራከር አማራ እንደዚህ ነው፣ አማራ ሆነ፣ አማራ መጣ፣ አማራ ሄደ፣ ትግራይ እንደዚህ አደረገ፣ እንትና ሆነ፣ እንትና ጀግና፣ በሚኒሊክ ዘር እንደዚህ ሆነ፣ በፋኖ ዘር እንደዚህ መጣ፣ በእንትና ዘር ኦሮሞ እንደዚህ አደረገ። የአንተ ጭቅጭቅ ምንም የሚፈይደው ነገር የለም። ያ ዑምሪ ምንም የሚፈይደው የምታመጡት ነገር የላችሁም። እስካሁን ተባላችሁ፣ በቲክቶክ በዩቱብ ተባላችሁ፣ ያመጣችሁት ነገር አለ፣ የቀየራችሁት ነገር አለ? አገርን ሰላም አደረጋችኋት? የሆነ ስህተት ስታዩ ነው ሰው ላይ ፊት የምትሉት። ተፋቱኝ በቃ እናንተ ሰዎች ማለት ነው። እኔ ድምፅ ሁኜ አገር የምጠቅም ወይ ህዝብ የምጠቅም የኔ ድምፅ አብይ ላይ የሚደርስ ይመስልሻል እንዴ? አብይ የኔ ድምፅስ ቢያየው የሚጠቅማችሁ ይመስላችኋል እንዴ? እኔ ተራ ሰው ነኝ አልኩሽ። እኔ በድምፄ ድምፅ ሁኜ የኔ የሆነ ነገር ማመጣ ቢሆን ችግር የለብኝም። ስንት ሰው ጮኸ፣ ስንት ሰው እሪ ያለ፣ ስንት ሰው አለቀሰ። የተፈናቀሉት እናቶቻችን አባቶቻችን አይደል በ social media ወጥተው በቃን፣ እርዱን፣ ድረሱልን እያሉ ማን ሰማቸው? ማን ሰማቸው? ነው አልማዝ ሳዑዲ አረቢያ ስላለች ይሰሟታል ብለሽ ነው? ኧረ ግጥም በወረቀት ይዘህ እከሌ እንደዚህ አለ በለው፣ ቁረጠው፣ ፍለጠው፣ እከሌ ጀግና፣ እከሌ መጣ፣ እከሌ ሄደ ከምትል ሄደህ አትዋጋም እንዴ? በባህር ነው የመጣኸው፣ ሂድ በባህር ግባ ተዋጋ። በቃ ወይ አንተ መሸለል እኮ ሴትም እኔ እኮ እሸልላለሁ። እኔ አልማዝ እኮ ቲክቶክ ላይ ወጥቼ እሸልላለሁ እኮ፣ በሙዚቃ መጨፈር እኮ እችላለሁ። አማራ ጀግና እንትና ጀግና እያልኩ እኔ እኮ መጨፈር እችላለሁ። ሴቷ እኔ መጨፈር እችላለሁ፣ ማሽቀረር እችላለሁ፣ መጎረር እችላለሁ። ልክ አንተ ቲክቶክ ላይ እንደምታደርገው እኔ መሆን እችላለሁ። ዋናው ግን ተግባር ነው። እንደዚህ ዝም ብላችሁ ሁሌ እንዳወራች እኔ ልንገራችሁ ማለት ነው። እኔ የትግሬ ልጆች አደንቃችኋለሁ፣ አደንቃችኋለሁ። አንድነታቸው ሲደራጁ አሳልፈው ሰውን ለሰው አይሰጡም። ሰውን ለሰው ስበሳቸው እንደዚህ ሲሰዳደቡ፣ ስበሳቸው እንደዚህ ሲዋቁ፣ ስበሳቸው እንደዚህ ሰውን ለሰው አሳልፈው ሲሰጡ አላየሁም። እስበሳችሁ አንድ ሆናችሁ አሁን ጦርነቱ ወደኛ ነው የገባው አይደል እንዴ? ህፃን ልጅ ይሽሽ፣ እናቶች ይሽሹ፣ ሴት ልጅ ትሽሽ፣ ወንዶችስ ለምን ይሸሻሉ? ለምንድን ነው የሚሸሹት? ለምን ይሸሻሉ? በአንድ አንድ ሁነው ተደራጅተው ራሳቸው ክልላቸውን ራሳቸው እንደመጠበቅ ይሸሻሉ። ሁሉም ነፍስ አውጭኝ፣ ነፍስ አውጭኝ፣ ነፍስ አውጭኝ። ግማሿ በሀይቅ አልገባም ትላለች፣ ግማሿ በደሴ አልገባም፣ ግማሿ በአምባሰል ገብተዋል። የአንቺ ቤተሰቦች አልተፈናቀሉ እንደሆነ ሁሉም አልተፈናቀለም ማለት ነው። በአምባሰል ተፈናቅለዋል። በሀይቅ ተፈናቅለው ወደ ደሴ ጥርግ ብለው ሄደዋል።
ያን ስላችሁ ሙሉ በሙሉ ሁሉንም ተቆጣጥረውታል እያልኳችሁ ሳይሆን ይሄንን አሰሩ። ሰው ይፈራል። ገባ በላይ ከተባለ ሰው ሙጥጥ ብሎ እኔ ነፍስ አውጪኝ ነፍስ አግቢኝ እያለ ሁሉንም ጥለዋቸው ይሄዳሉ። በአሁኑ ዘመን ልጅ እናቷን ሳትይዝ፣ እናት ልጇን ሳትይዝ ልምልም የሚብሉበት ዘመን ነው። ምንም በቃ እሷ የት እንደሄደች አታውቅም፣ እሷ የት እንደሄደች አታውቅም። ነፍስ አውጭኝ ነፍስ አግቢኝ ነው የሚሄዱት። ትክክለኛም እርግጠኛም ይመጣል አይመጣም ብለው አይደለም፣ ለሩሃቸው ስለፈሩ ብቻ ይሸሻሉ። ከሐይቅ ባሻገር ወደ ደሴ ይተኮሳል። ተኩሱን ይሰሙታል። ተኩሱ እየተወረወረባቸው ነው። ተኩሱ የተወረወረ እንደሆነ ቤት ያፈነዳል አይደል እንዴ? ቤት ላይ ቢያርፍ ያቃጥላል። ስለዚህ ደግሞ ከደሴ አልተፈናቀሉም የሚሉ ደግሞ ከደሴ ወደ ባህር ዳር ይሄዳሉ፣ ወደ አዲስ አበባ ይሄዳሉ። ብዙ ሰዎች ሂደዋል። ያቺ ቤተሰቦች አልተፈናቀሉ እንደሆነ ሁሉም አልተፈናቀለ ማለት አይደለም። አልተፈናቀሉም እያላችሁ የምትከራከሩት ማለት ነው። ከየት ዜና እንደምትሰሙን አላውቅም። ለምሳሌ አሁን ገጠር አለ፣ ገጠር ገብተዋል ይባላል። ገጠር እዛው ቤታቸው ቁጭ ያሉ ሰዎች አሉ ያልተፈናቀሉ። ሞት እንደሆነ በፈለግሽበት ሄድክ መጣ እንደዚህ ያልክ የትም ሂደትም አላህ ከቀደረባችሁ ትሞታላችሁ። እኔ ግን ያናደደኝ ወንዶቹ ናቸው። ወንዶቹ ለምንድን ነው የሚሸሹት? ለምን አንድ አትሆኑም? ለምን አንድ ሆናችሁ ራሳችሁን አከልሉ? በእርግጥ እኔ ገበሬዎች መሳሪያ የላቸው፣ ምንም የላቸው። በድንጋይም ይሁን በምንም ይሁን መከላከል ይችላሉ። እኔ እኮ የምታናዱ ቲክቶክ ላይ ያሏችሁ ወንዶቹ ሴቶቹ እኮ ናችሁ። የሆነ አንድ ቪዲዮ ስለቅ አልማዝ አገሯ ሲገባ ገና ትዝ አላት። እስካሁን የት ነበርሽ? እኛ 3 4 ወራችን እኔ ሳላስብ ቀርቼ ነው። እንኳን አይደለም ለወሎ ሕዝብ ለደሜ ሰው ቀርቶ ማለት ነው። የትግራይ እናት አፈር ደሜ ስትበላ ስታለቅስ ወረቢ ነው የምላችሁን የአንጀት ይላወሳል። አልወድም። እንደናንተ አረመኔ ጨካኝ አይደለሁም። ወጥቼ ፍለጡት ቁረጡት ከሌት ነው እያልኩ ሰው ሳባላ አታውቁኝም። እኔ ፈጣሪ ወይ ፈጣሪ ወይ እናንተ ቆይ ጅናን ጅናን የምታወጡት አዑዝ ቢላ። አልማዝ አልተናገረችም ማለት አልማዝ ዝም ማለት አላሰበችም ማለት ነው። አላሰበችም፣ ለሀገሯ አታስብም፣ ለህዝቧ አታስብም፣ አትጨነቅም ማለት ነው። ኧረ በእናታችሁ ተው ልኖርበት። እኔ ብዙ ሀሳብ አለብኝ፣ ብዙ ጭንቀት አለብኝ። እየወጣች ቲክቶክ ላይ ፍትህ ከምትይ ይልቅ ማለት ነው አላህዬ ቤተሰቦቼን አንተው ጠብቅልኝ ብትይ እሱ ይረዳሻል፣ አላህ ይረዳሻል። ክርስቲያንም ከሆንሽ እንደዛው ጸልይ። አልማዝ ጮኸች አልጮኸች ምንም የምትቀይርላችሁ ነገር ምንም የለም። ዝም ብላችሁ የአፍ አመል የምላስ አመል ስላለባችሁ ምንም አይነት ሰው ጥሩ የሚስራላችሁ መጥፎም እናንተ ምንም አታውቁም። ወይ ፈጣሪ ወይ ፈጣሪ ወይ ፈጣሪ! ምን አይነት ህዝብ ነው ያለው ግን? ምን አይነት ናችሁ የቀንጅቦች? እስበሳችሁ የማትዋደዱ፣ እስበሳችሁ የምትጣሉ፣ እስበሳችሁ የምትፎታተቱ፣ እስበሳችሁ እኮ ነው እስበሳችሁ። ብናቅ ብናቅ ኑሮ አንድ በሆነ በተደራጀን በምንም አይነት መንገድ በረዳን። አገር ያሉት እስበሳቸው ይሸሸጣሉ፣ እስበሳቸው ይሸጣሉ፣ ለብር ብለው ይሸሸጣሉ። ወንድሙን ወንድሙ ትቶት ይሄዳል። የቀን ጅብ እኮ ናቸው። የቀን ጅብ ታውቃለህ? አይ አይ አምላኬ፣ አይ ፈጣሪ ወይ፣ አይ ፈጣሪ ወይ። አላህ ሀገራችንን ሰላም ያድርግልን፣ ቤተሰቦቻችንን አላህ ይጠብቅልን። እኔ የራያ የሀራ የእንትና የእንትና ብዬ ሳላስብ እኔ የከሌ ይሁን የከሌ የከሌ እኔ የተፈናቀሉትን ሁሌ ያለሁ ሳላዝን አልፌ አላውቅም። ግዴታ እኔ እዚህ ላይ ያለው እንደዚህ ነው ሁሌ ማለት አለብኝ እንዴ? እኔ ወይ ግዴታ በ social media ወጥቼ እኔ እያለ ማልቀስ አለብኝ? አስተግፊሩላህ። ስለተናደድኩ ነው ይሄን ቪዲዮ የሰራሁት። ብዙ ጊዜ አልፋለሁ እንደዚህ አይነት comment። አሁን ገና ትዝ አላት ሀይቅ ገቡ ጊዜ፣ ኧረ ሀይቅ ነሽ እንዴ? ገና ሀይቅ ገቡ ጊዜ እንኳን እሰይ አበጀው። አዎ ለሀይቅ ጮኻለሁኝ። አዎ እዛ ስለሆንኩ እሰይ።
ለቤተሰቦች፣ ለእናት ለአባት ያልጮህ፣ ያላለቀስኩ፣ ያላሰብክ ለማን አስባለሁ? ያልሞተበት የለም ያልገተተ ሬሳ ይላል የሀገሬ ሰው ሲተርት። ኢትዮጵያዊ ሆነህ ያልተጎዳህ፣ ኢትዮጵያዊ ሆነህ ያልተበሳጨ፣ ኢትዮጵያዊ ሆነህ ግፍ ያልደረሰበት ሰው የለም። ሁሉም እየተጎዳ ያለ ነው። ሁሉም እየሞተ ያለ ነው። ሁሉም እየተፈናቀለ፣ እየተጎዳ፣ እያለቀሱ ያለው ናቸው። ስለዚህ እከሌ እንዲህ ነው፣ እከሌ እንዲህ ነው አትበይ። ሁሉም ቁስል አለበት። ሁሉም ሀሳብ አለበት፣ የራሱ ሀሳብ። አንቺ ለዚህ ጮኽሽ፣ አንቺ ለዚህ ጮኽሽ። አዎ ጮኻለሁ። ለሽ አልጮህም? ቁስል እኮ ታውቂያለሽ፣ የሰው ቁስል ስታዩ ምንም አይመስልሽም። ራስሽ ቁስል በጣም ነው የሚያምሽ። በጣም በሰው ቁስል ላይ እንጨት ስደድበት ይባላል አይደል እንዴ? የሰው ቁስል ቁስል የማይመስለን ሰው አሉ። የሰው ቁስል እናንተ ቁስል ያልመሰላችሁ እንደው አልማዝ አይመስላትም ማለት አይደለም። የበለጥ ግን ያ ቁስል እናንተ ላይ ሲጠጋ በጣም ያማችኋል። ለሰው ግን ምንም አይመስለውም። እስበስሽ ከምትፎታተቺ ማለት ነው። እስበስሽ እኔን ከምትጣመጂ፣ አማራ ለአማራ እስበሳችሁ ከምትጣሉ፣ እስበሳችሁ አውሬ ከምትሆኑ፣ የቀን ጅብ ከምትሆኑ ልክ አንድ ሁኑ። ከጥንቱም አንድ ብትሆኑም ይሄ ነገር አልተፈጠረም ነበረ። ቦታችን ሀገራችን ባልተደፈረ ነበረ። ወንዶቹ ዋይ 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 ዋይ! እኔ ምን ጠላሁኝ? ዝም ብሎ የሚፎክር ወንድ እንደዚህ አለና እንደዚህ ብሎ ፍለጠው ቆረጠው ወደ መለሰው ሄደ መጣ አለ ሄደ። ኧረ ያንተ ግጥም ቲክቶክ ላይ የገጠምከው ግጥም ማን ሊሰማልህ ነው? ኢትዮጵያ ያለው ሰራዊቱ ሊሰማ ነው? ፋኖ ሊሰማህ ነው? ወኔ ነው። እባክሽ ያንቺ ግጥም፣ ያንቺን አርቲ ኩርሲ እዚህ የምትጨፍሩትን፣ እዚህ የምንሸልለውን እነሱ ምንም አይጠቅማቸውም። የእኛ የቲክቶክ ቪዲዮ ቲክቶክ ላይ ነው የሚቀረው። የእኛ የፌስቡክ ፌስቡክ ላይ ነው። የእኛ የዩቲዩብ ቪዲዮ ቪዲዮ ላይ ነው የሚቀረው። ቤተሰቦቻችን እየተፈናቀሉ፣ ቤተሰቦቻችን እየራባቸው እየጠማቸው፣ ምንም የሚያውቁት ነገር የለም ስለእናንተ፣ ምንም የሚረዳቸው ነገር የለም። ሽለላውን ፉከራውን ትታችሁ ዱአ አድርጉ። መርዳት የምትፈልጉ ከሆነ ደግሞ ሄዳችሁ ተዋጉ። ዋይ ፈጣሪ፣ ወይ እኔ ወንድ ሆኜ ብሆን፣ እንደ ወንድ ሆኜ ብሆን፣ እኔ እንደው መነኝ ከወንዶቹ ቲክቶክ ላይ ካላችሁ ጨርሳችሁ እኔ 10 እጅ እበልጣችኋለሁ። እኔ ደግሞ በቃ እናንተ የምታውቁት እስበሳችሁ ማባላት ነው፣ ማባላት። አዎ፣ ቁጭ ብለህ ቲክቶክ ላይ ማለት ነው። ቲክቶክ ላይ ቁጭ ብለህ ዝም ብለህ እንደዚህ ሆኖ እንደዚህ አይደለም እንዴ፣ እንደዚህ ተመጣ እኮ፣ የድሮውን የጥንቱን የሄደው እኮ ሄደ፣ የሄደው ታሪክ ሄደ፣ አይመለስም እኮ የሄደው ታሪክ። አንተ ግን ስላለፈው ታሪክ ታወራለህ፣ ስለአሁኑ ታሪክ አትጨነቅምና ፈጣሪ ይሁናችሁ፣ ፈጣሪ ይሁናችሁ። ስለዚህ እኔ ተፋቱ መብቴ ነው። በቃ እናንተ እንዳሰባችሁ ሰቡ። እኔ ለሰው ተጨንቄ አላውቅም። እኔ ልንገራችሁ፣ እኔ ወሬያችሁ ስላስጠላኝ በተይ ተደራርታችሁ ቁሙ፣ ለሀገራችሁ ቁሙ፣ ለወገናችሁ ቁሙ። خلاص እኛ ክኛ ክኛ ከፈጣሪ እኛ ከፈጣሪ እንደ ስንት ሰው ሰርቶታል ያለ ያላ ያ ረቢ ያላ። በአሁን ጊዜ አሁን ሰው ለከሌ አልጮኽሽም የሚባልበት ዘመን ነው። እንደው በአሁን ላይ እንደው አንቺ ለከሌ ሳትጮሂ ለሀይቅ ጮኽሽ ይባላል። ሳትጮሂ እንዴት ለሀገርሽ ጮኽሽ ይባላል? ቆይ ሀይቅንና መርሳ፣ ውርጌሳ፣ ሀራ፣ ራያ ምን ለየው? ምን ለየው? ንገሩኝ እስኪ። ምን የሚለየው ነገር አለ? አንድ አይደል? ወይ ሰው፣ ወይ ሰው፣ ወይ ሰው፣ ወይ ሰው። ለሁላችንም ልብ ይስጠን። ዋናው ነገር አላህ ፈጣሪ ቤተሰቦቼን አገሬን ይጠብቅልኝ፣ የእናንተንም ይጠብቁላችሁ። አዎ ሽለላው ይቅርባችሁ። ሽለላው፣ ፉከራው፣ እንትና ሄደ እንትና መጣ የሚባለው ነገር ይቅርባችሁ።
ዱአ አድርጉ። በዱአችሁ አንረሳሳ።